የምሬን ነው ሄለን። አንዳንድ የሰማኋቸው ጉዳዮች አሉ። እነዛ ነገሮች እስከሚረጋጉ ድረስ የትም ቦታ መሄድ አትችይም። ልክ ስለነበር ነው ያ ነገር። አሁን ደግሞ ልክ ስላልሆነ አትሂጂ፣ ይቅርብሽ፣ ለህይወትሽ አስጊ ነው። Please አትሂጂ።
ምክንያት ፖሊስ ጣቢያ ልሄድ ነው፣ ግን አሁን ተውሽ ተውና ማለት ነው። ካበቃ በኋላ ነው የምነግርህ። ወላሂ እነግርሃለሁ።
እሺ።
እነግርሃለሁ። እና ማለት ወደ ስደት እንደወጣ የሚያደረገኝ ነገር አለ ማለት በቃ የዋህነት ዋጋ ያስከፍላል።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን፣ ሁላችንን በየማታችን ጸልይ ያልኩኝ ይህም ቪዲዮች ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ደወሏን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ የተሰማችሁን ሀሳብ አስተያየት በ comment እንድሰጡ እያልኩኝ እንደተለመደው እንግዲህ ከፊት ላይ ሁለት አጫጭር ቪዲዮዎችን አስገብቼላችኋለሁ። አይታችሁታል ብዬ አስባለሁ። እንግዲህ የመጀመሪያው የአላዛርና የሄሉ ጉዳይ ነው። እንግዲህ ከመሸ አስደንጋጭ ነገር አላዛር ይዞ መጥቷል ወደ ዩቲዩብ መንደር ማለት ነው። በነገራችን ላይ እኔ መጀመሪያ ላይ ሊሄድ ነው ስትል ሰው ወደሌለበት ጭር ወዳለበት ራሴን የማዳምጥበት ስትል እውነት ለመናገር ወደ ገዳም ወይም ጸበል ልትሄድ ነው የመሰለኝ እንጂ እሷን እንደዚህ አደጋ ላይ የሚጥል ቦታ ነው ብዬ አላሰብኩም። አሁን ላይ ግን አላዛር እንግዲህ የመሄጃዋ ሰዓት ሲቃረብ ከሱ ጋር የተሰሙ የመጡ ነገሮች እንዳሉ እየተናገረ ነው። ህይወትሽ አደጋ ላይ ነው፣ ላንቺ የሚመች ቦታ አይደለም፣ አትሂጂ ሲላት፣ ያው እንግዲህ ሄሉ ታውቃላችሁ ብዙ ጊዜ አታዳምጥም፣ ድርቅና አለባትና እንደምትሄድ ነው ስትነግረው፣ እንግዲህ እኔ ማዳመጥ ካልቻልሽ እኔ መስማት ስትጀምሪ ጥሪኝ ብሎ ትቷት ሄዷል ማለት ነው። በጣም ብዙ comment ኦችን ለማየት ሞከርኩ። እኔ comment እምቢ አለኝ። ተመልሼ comment እጽፋለሁኝ። አትሂጂ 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 ነው። ያው እኛ ነገሮችን አውቀን አይደለም በነገራችን ላይ ግን አላዛርም በዚህ ልክ የሚያሰጋው ነገር ከሆነ መቼም ከኛ እሱ ነው የሚያውቀው። ምክንያቱም ልትሄድ ያሰበችበትን ቦታ ነግረዋለች ብዬ አስባለሁኝ እና ያ ነገር ሲያጠና ለእሷ ሊሆን እንደማይችል ስለገባው ነው ብዬ አስባለሁ። መቼም ገዳም ቦታ ወይም ጸበል ቦታ ቢሆን ለህይወትሽ አደጋ አለው እንደማይላት እርግጠኛ ነኝ። ስለዚህ ሄሉ እኔ እንደ እህትነት የምመክርሽ አንዳንድ ጊዜም ሰው ማዳመጥ ጥሩ ነው። ድርቅና ጥሩ አይደለም። አዳማጭ መሆን ያስፈልጋል። እውነት ነው እንዴ ሁሌ በራሴ ልወስን ወይም ደግሞ ሁሌ እኔ አውቃለሁ ማለት ጠቀሜታ ጥቅም የለውም። ስትጎጂ ያ ሰው ስትጎጂ ከሚያይ ይልቅ መጀመሪያ አንቺን ከጉዳቱ ማዳን ነው ያለበት እና አሁን ላይ ደግሞ ከአጠገብሽ ከጎንሽ ያለው አላዛር እስከሆነ ድረስ እሱ የሚልሽን ነገር ከእግዚአብሔር በታች ልታዳምጪው ይገባል። ማለት ለውሳኔሽ እሱ ውሳኔሽን አይነቅፍም፣ ግን ነገሮች ትክክል እንዳልሆኑ ከነገርሽ ደግሞ ቆም ብለሽ ማሰብ አለብሽ። እውነት ይሄ ቦታ የምሄድበት ይጠቅመኛል አይጠቅመኝም የሚለውን ነገር ልታስቢበት ይገባል። እኔ ወደ ጸበል ካልሆነ አሁንም ቢሆን የትኛውን ቦታ ሂጂ ብዬ አልመክርሽም። ምንም ራስሽን የምታዳምጭበት ነገር አይኖርም። እንደውም እንዳለው የሚጎዳሽ ነገር ነው የሚሆነው። ጸበል ቦታ ከሆነ ግን አዎ ብዙ መልስን ከእግዚአብሔር ታገኝበታለሽ። ስለዚህ ትረጋጊበታለሽ፣ የጎደለልሽ ይሞላልሻል። እና እንደዚህ አይነት ነገሮች አስጊ የሆነ ቦታ ከሆነ ግን ባትሄጂ ለማለት እወዳለሁ። Comment ም ተመልከች። ልክ ከዚህ በፊት ብዙ comment ኦች የኛን የተመልካችን comment አይተሽ ሰምተሽ እያሻሻልሽ ያለሻቸው ብዙ ነገሮች ስላሉ እነሱን አሁንም አይተሽ ተረጋግተሽ ጥሩ ውሳኔ እንደምትወስኝ ተስፋ አደርጋለሁ። ቪዲዮ like፣ share፣ subscribe አድርጉ ቤተሰብ። ቀጣይና ሁለተኛ አሙና ነባ ሶፊ ናቸው። እንግዲህ ነባ ያው በጣም ወደናታል ሁላችንም። ሴት ናት፣ በቃ ሴት ደስ የምትል ሴት ማለት ነው እና ካለባበስ ካነጋገር ጀምሮ እርግት ያለች ለአሙ የምትገባው ምርጥ ልጅ። እኔ አሙን በነገራችን ላይ ሳየው በጣም የሚያዝነኝ እንደዚሁ ሳየው ማለት ነው። እያማረብን ነው ደግሞ እንግዲህ ከነባ ጋር ከሆንክ ጀምሮ ማለት ነው። ከፈኪ ከሆነ ነጫጭባ ነበር ከምላሳም ሴት ጋር አይጣልባችሁና በዚህ አጋጣሚ ፈኪ አልኩኝ ሶፊ ሳታስበው እንግዲህ ትውስታ ጣለችበት ዋና የሆነ ነገር አስታወስሽኛል። ከዚህ በፊትም እንደዛ ተደብቃ ፈኪ እዛ ቦታ ላይ አስደንግጠውት ነበረ እና ያን ነገር ትዝ አስባልሽው ማለት ነው። ያረጀ ፍቅሩን ቀሰቀስሽበት። ለማንኛውም እኔ ዋናው የመጣሁበት ነገር የእነሱ መገናኘት እንዳለ ሆኖ ሶፊ የተናገረችው ንግግር ትንሽ ልቤን ስለመታኝ ነው ያመጣሁትኝ። የእሷም ህይወት አደጋ ላይ ያለ ይመስለኛል። ሶፊ ከካሜራ ጀርባ ለምታውቀው ሰው መናገር ነው የፈለገችው። ከካሜራ ፊት ለፊት ያው ሸፋፍነዋለች። እንዳያችሁት ፖሊስ ጣቢያ ሊሄድ ነበር፣ ወደ ስደት ሊሄድ ያደረገኝ ነገር ከባድ ነገር አለ አለችና ጫና እየደረሰባት ይመስለኛል። ከዚህ በፊትም የመግደል ሙከራ አድርገባታል ታውቃላችሁ፣ ከዛሬ 15 ቀን በፊት። ስለዚህ ይቺ ልጅ ጥበቃ ያስፈልጋታል። ከፈጣሪ በታች ከጎኗ ያላችሁ ሰዎች ልጠብቋት ይገባል። ቤቷን በሙሉ ያውቃሉ፣ ነገሩ ህይወቷን ያውቃሉ። የእሷን ባል ለመንጠቅ እንትን ያላፈሩ ሰዎች ህይወቷን ለማጥፋት እንትን ያፍራሉ ብዬ አላስብም። ስለዚህ ይቺ ልጅ እኔ comment ላይ እንደውም አይቼ ነበረ፣ የጎንደሯ ቆንጆ ደግሞ ማን ነው አንቺን የሚነካሽ? ብዙ ሰው አለ አዲስ አበባ፣ በውስጥ አናግሪን ብለው ጽፎላታል። የዛን ጊዜ በሰራችው ቪዲዮ ማለት ነው። እውነትም ይቺ ልጅ አሁን ላይ የሚሰማኝ ነገር ጥበቃ እንደሚያስፈልጋት ተሰምቶኛል። ምክንያቱም ህይወቷ አደጋ ላይ ነው። ከ comment ኡ ከቪዲዮዋ ላይ መስማት ትችላላችሁ። በቃ ሶፊ የተጨነቀችበት ነገር እንዳለ በደንብ ያስታውቃል። አንድ የህይወት ምዕራፏን ነጠቃችኋት፣ ደግሞ አሁን ህይወቷን ለመንጠቅ ባትሮጡ ደስ ይለኛል። ይቺ ልጅ የሆነ ነገር ብትሆን ከጥቂት ሰዎች ራስ ስለማይወረድ ጥንቃቄ ውሰዱ። ተመልካች ዝም ብሎ ብቻ ወዶ የሚተው እንዳይመስላችሁ፣ ምንም የማድረግ ኃይል አለው ተመልካች እና የልጅቷን ህይወት በዛ በዚህ እያላችሁ ባታዋክቡ ደስ ይለናል። እንድትኖር ፍቀዱላት። ስለዚህ ሁሉን ትታላችኋለች። ከዚህ በኋላ የራሷን አዲስ ህይወት መጀመር እስካለባት ድረስ ትጀምር። እናንተ ደግሞ ከእሷ ራስ ውረዱ። ሶፍዬ ደግሞ አይዞሽ፣ ነገሮችን ከመሸሽ ተጋፈጪ፣ እውነቱን አውጪ። በቃ ሚዲያ ላይ ያለ ሰው ሁላ ይፈርድልሻል። ስለዚህ እውነቱን አውጪ፣ አትሸፋፍኝ ለማለት እወዳለሁኝ። ቤተሰብ አዲስ ነገር ሲኖር እመለሳለሁ። ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሁኑ። ሰላም ለኢትዮጵያ፣ ሰላም ለሀገራችን።